ክርስቶስ ጌታ ነው። እውነት አዳኜ ነው። አምናለሁ።
አሜን አሜን
አሜን።
ከሰሞኑ እየሰማን ያለናቸው መረጃዎች social media ው ስለ ኢየሱስ ክርስቶስ በሚመሰክሩ ሰዎች ተጨናንቋል። ከዚህ በላይ ደግሞ የሚያስደስት ምንም ነገር የለም። በኢትዮጵያ የ art ኢንዱስትሪ ላይ የራሱን ትልቅ አሻራ አሳርፏል። በተለይ በሚሰራቸው ፊልሞች ደግሞ ተወዳጅነትና ታዋቂነትን አግኝቷል። እንደዚሁም በተለያዩ የእርዳታና የበጎ ስራዎች ላይ ሲሳተፍ እናውቀዋለን። በቅርቡም እንደምናስታውሰው በህመም ለሚሰቃዩና ወደ ውጭ ሀገር ሄደው መታከም ላልቻሉ ሰዎች እርዳታ ሊያደርግ የሚችል ግዙፍ ሆስፒታል ለመገንባት በዝግጅት ላይ ነው አርቲስት ሰለሞን ቦጋለ። ዛሬ ደግሞ ከዚህ ቤተሰብ ሌላ ደስ የሚል መረጃ ተሰምቷል። በእርግጥ የአርቲስት ሰለሞን ቦጋለን ሕይወትና ማንነትም ለተመለከተ ሰው ከሚያደርጋቸው መልካምና ካለው ሩሩ ልብ ውስጥ አንዳች ኃይል እንዳለ ያስታውቃል። እሱም ኢየሱስ ክርስቶስ ይባላል። ምንም እንኳን አርቲስቱ በይፋ ጌታን መቀበሉን ባይገልጽም ልጁ ማርያማዊት ሰለሞን ግን ጌታን መቀበሏን ይፋ አድርጋለች።
ማንም ከጠቅላይ ሚኒስትር ውጭ ሁሉም ጋር ከኔ ጋር ፎቶ ተነስቷል እና ይሰማል አለው እና በደንብ ነው የማውቃቸው ሁሉም አርቲስት። እና ሰለሞን ቦጋለ አንድ ቀን ኦርቶዶክስ ነኝ ብሎ አያውቅም። ሰለሞን ቦጋለ ብሎ አያውቅም። ዘብር ገብርኤል ከኔ ጋር 4 ቀን አብረን ተቀምጠናል። ጸበል ጻድቃኔ ማርያም አንድ ጓደኛው ሊያገባ ሄዶ ማለት ነው። እና ሰለሞን ቦጋለ የፈለገውን የመምረጥ መብት አለው። ሰሌን ግን ፊልሙን አይለታለሁ፣ ቲያትሩን አይለታለሁ። ምን ድረስ የተሰጠበት ነገር ደስ ይለኛል። በጎ ስራውን አግዘዋለሁ። ግን ሰለሞን ቦጋለ አደባባይ ላይ ወጥቶ እኔ ፕሮቴስታንት ነኝ ብሎ የተናገረበት ቪዲዮ የላችሁም። ግን ሁልጊዜ ትጎመጃላችሁ። አርቲስት ሲመጣ ደስ ይላችኋል። አርቲስት እናንተ ጋር ሲመጣ ደስ ይላችኋል። በቃ ምክንያቱም እምነታችሁ ራሱ ኮሜዲያን ነው፣ ቲያትር ነው፣ ፊልም ነው። እና ከአንድ ሰው መድረክ ነው የሚቀይረው፣ መድረክ ነው የሚቀይረው ከአንድ ቲያትር ወደ ነው። እና ሰለሞን ቦጋለ አፉን አውጥቶ የተናገረበት የለም። ግን እስቲ ሰለሞን ቦጋለ ህይወቱን ይዩት። የት ነው የሚውለው? ከነማን ጋር ነው የሚውለው? ምን ሲያደርግ ነው የሚያመሸው? የሚለውን ነገር አታውቁም፣ አታውቁም። ለእናንተ ኢየሱስ ያለው ሰው ሁሉ ጴንጤ ነው ለእናንተ። እናንተ እኮ ልደት የኢየሱስ ክርስቶስን መካከለኝነት በዚህ ደረጃ ፈትፍቶ ሲናገር እንግዳ ነው የሆነባችሁ፣ እንግዳ ነው የሆነባችሁ፣ እንግዳ ነው የሆነባችሁ እና ገርሟችሁ ምናምን ነገር ይደገም ብላችኋል። እኛ የምናውቀው ዘፈን ይደገም ነው። እናንተ እኮ መካከለኝነት ይደገም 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 ቢስ ቢስ ምናምን ብላችኋል። መካከል እነ መምህር ብርሃኑ፣ እነ እዝራ፣ እነ ልደት፣ እነ አኪ ምናምን አሉ። እና ይኸውላችሁ እኔ ሰለሞን ቦጋለ ዛሬ ሚዲያ ላይ ወጥቶ የፕሮቴስታንት እምነትን ተቀበልኩ ቢለኝ አልጠላው። የምጠላው እንደ ሸዋፈራው ደሳለኝ ከነ ቅርሻቱ መድረካችሁ ላይ ሲወጣ ያለ እውቀት። ቅድም ልደት ሲናገር አልገባችሁም። ሰው እንዴ በሁሉ ነገር ጨዋ ይሆናል ማለት አልገባችሁም። መሀይም ይሆናል ማለት ነው። በሌላ ቋንቋ ጨዋ ማለት ንግግሩ መሀይም ማለት ነው። ከዚህ በፊት ሸዋፈራው ደሳለኝ በባንዳነት ነው የሚታወቀው፣ አገር በመካድ ከስርዓቱ ጋር ተለጥፎ ያለ ሰው ነበር። ያለሳካ ሲለው እናንተ ጋር መጣ። ደግሞ ይሄ እኔ የምናገረው ያያዘለታ ማወራው።
ለብዙዎች ጥላ ከለላ የምትሆን እንደ እምነታችን እመቤታችንን እንስጠው። ክርስቶስ በመስቀል ስር ሆኖ የሰጠው የመጨረሻዋ ስጦታ እመቤታችን ናትና እስቲ ለሱ ለምንወደው በቃ እመቤታችንን ልስጠው ብዬ ምንም እንኳን በቃ ምንም ብሰጠው ለሱ ወርቅና ብር ስለማይመጥነው እመቤታችን ግን ትመጥነዋለች። ኢየሱስ ውጣ እመቤታችን መሆን አለባት ብዬ እመቤታችንን ይዘንለት መጥተናል። እሷ ጥላ ከለላ እንድትሆነው በሄደበት ሁሉ እንድትሆነው። ነይማ ነይ ነይ ፍቅር ስጭልኝ ነይ እዛ ከይሽና ያሽ ያሽ።
ስለዚህ ባንዳነት መሆን ባህሪው ነው። ስለዚህ እነ አረጋዊን አሰፋን እናከብራለን፣ እነ ሱራፌል ወንድሙን እናከብራለን፣ እነ ጥበብ ወርቅዬን እናከብራለን፣ ሌሎችንም እናከብራለን። ዘለመተ ግን እዚህ ኦርቶዶክስ ባለማተብ ላይ እንጠጥ እንጠጥ እላለሁ ውጥር ውጥር እላለሁ ካልክ እኔ አለሁ፣ ሌሎች ጓደኞቼም አሉ። አይ በመጽሐፍ ቅዱስ ካልክ ደግሞ እነ መምህር ብርሃኑ፣ እነ ልደት፣ እነ አኬ፣ እነ ጋዲሳ፣ እነ ፈለጋ እና ይሄን እንድታውቁት ነው። የቅዳሴ ሰዓት የቀረው 20 ደቂቃ ነው። ወደዛ ልሄድ ነው። እግዚአብሔር ያክብርልኝ፣ መድኃኒዓለም ያክብርልኝ። በዚህ አጋጣሚ መምህር ብሬም በጣም ይቅርታ ጠርተኝ በቦታው ባለመገኘቴ።
ሲዘብቱበት ምራቅ ሲተፉ የማይደፈር ደፍረው ሲዘልፉ በከበቡት ፊት ቃል ከለከለ፣ እኔ እንድናገር እርሱ ዝም አለ። እኔ እንድናገር እርሱ ዝም አለ። ተወጋ ስለኔ ኢየሱስ መድኔ፣ ተወጋ ስለኔ ኢየሱስ መድኔ። ጌታ የሆነ ደም ግባት አልባ ጀርባውን በጅራፍ ስለኔ ደማ። የኔን መገረፍ እርሱ ተገርፎ ክብራ ለበሰኝ እርሱ ተገፎ፣ ክብራ ለበሰኝ እርሱ ተገፎ። እርቃኑን ሆኖ ፈተነው ልብሴ እንዲሁ ወዶኝ ጠጣውም ጣቴ። በምህረቱ ጥል ነፍሴን አርክቶ አለመለመኝ እርሱ ተጠምቶ፣ አለመለመኝ እርሱ ተጠምቶ። ተጠማ ስለኔ ኢየሱስ መድኔ፣ ተጠማ ስለኔ ኢየሱስ መድኔ። ጌታ የሆነ ደም ግባት አልባ ጀርባውን በጅራፍ ስለኔ ደማ። የኔን መገረፍ እርሱ ተገርፎ ክብራ ለበሰኝ እርሱ ተገርፎ፣ ክብራ ለበሰኝ እርሱ ተገፎ።